ሰላም ጤና ይስጥልን። የኑሮ በዘዴ ለሴቶች ቤተሰቦች፣ የተለያዩ መረጃዎችን እርሶ ዘንድ በማድረስ የሚታወቀው ኑሮ በዘዴ አሁን ደግሞ የተለያዩ የጤና፣ ውበትና ሕይወትን ቀለል ለማድረግ የሚረዱ ዘዴዎችን ይዞላችሁ መጥቷል። Subscribe በማድረግ አባል ይሁኑ። እናመሰግናለን። የዛሬው መሰናዶዬ ትኩረቱን ያደረገው አስፕሪን ከህመም ማስታገሻነቱ ባሻገር ለውበታችን ስለሚሰጠው አስደናቂ ጥቅም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ መልካም ምኞታችን ነው። የአስፕሪን ትሩፋቶች አያሌ ናቸው። እንደ ጻድቅ ለጋስ ባለፈ ባገደመበት ሁሉ እግረ መንገዱን ይፈውሳል። በዛሬው ዝግጅቴ አስፕሪንን እናሞካሻለን፣ ለቸርነቱም ምስጋናን እናቀርባለን። አስፕሪን ከተለመደው የራስ ምታትና ትኩሳት ማስታገሻነት ባሻገር ብጉርን በማጥፋትና ካንሰርን በመከላከል የበኩሉን ይጥራል። ለሰውነት ጤናና ለቆዳ ማማር ያላሰለሰ ጥረትን ያደርጋል። እርግጥ ነው፣ ራስን ለሁለት ከሚከፍል ራስ ምታት፣ የሰሐራ በረሃን ከሚያስንቅ ትኩሳት እንዲሁም ከአፋጣኝ ፈውስ ስንፈልግም የአስፕሪን ያለህ ማለታችን የተለመደ ነው። ህመም ማስታገሻዎች በአመዛኙ ጊዜያዊ መፍትሄ ከመስጠት ባሻገር አጠቃላይ የጤንነት ሁኔታን የማሻሻል ችሎታ አላቸው። ብዙ ሰዎች ይህንን የአስፕሪን ጥቅም በመረዳት በቀን 75 ሚሊ ግራም የሚሆን ዝቅተኛ የአስፕሪን መጠንን ይወስዳሉ። የልብ ህመም፣ ከደም ቧንቧ ጋር የተያያዘ ችግር ወይንም የደም ግፊት ታካሚዎች ደግሞ አስፕሪንን ለመጠቀም የሐኪም ትዕዛዝ አያስፈልጋቸውም። ሐኪሙም ቢሆን ለታካሚዎቹ ማዘዙ አይቀርም። የመድኃኒቶች መጠን መጨመርና መቀነስ ገዳይና ፈዋሽ እንደሚያደርጋቸውም ጠንቅቀው ይረዳሉ ብለን እናስባለን። ለጊዜው የአስፕሪን ስድስት የጤናና የውበት ትሩፋቶችን እንነግራችኋለን። አንደኛ፣ ብጉርን ለማከም። የህመም ማስታገሻዎች ህመምን ከማቃለል ሌላ እብጠትን የመቀነስ፣ የቆዳ ቀዳዳዎችን ከመደፈን የመከላከል፣ ቆዳን ማጥራትና የማለስለስ ሚናን ይጫወታሉ። በአስፕሪን ውስጥ የሚገኘው ከ salicin compound ውስጥ የሚወጣው salicylic acid በተክሎችም ውስጥ ይገኛል። በተለይም willow የሚባለው ዛፍ ቅርፊት በውስጡ በሚገኘው ተመሳሳይ ንጥረ ነገር ብጉርን ስለሚያጠፋ በቤተ መድኃኒቶች ውስጥ ይሸጣል። Salicylic acid በቆዳና ራስ ፀጉር ላይ ቀዳዳዎች ላይ የሚገኙ ቆሻሻዎችን ያጠራል። አምስት የአስፕሪን ፍሬዎችን አድቅቆ ከአንድ የሻይ ማንኪያ እርጎና ማር ጋር በመቀላቀል ለፊት ማለስለሻና ማጥሪያ የሚሆን ጥሩ ቅልቅል መስራት ይቻላል ይላሉ ባለሙያዎች። ሁለተኛ፣ የተረከዝ ድርቀትን ለማስወገድ። ስድስት የአስፕሪን ፍሬዎችን አድቅቆ ከአንድ የሻይ ማንኪያ ሎሚ ጭማቂ ጋር በመቀላቀል ተረከዝን በመቀባት ድቀቱን መቀነስ ይቻላል። howstuffworks.com ድህረ ገጽ ለበለጠ ውጤት ቅልቅሉን እንደተቀቡ በላስቲክ ጠቅልሎ ለ10 ደቂቃ ማቆየት የደረቀውን ቆዳ የበለጠ እንደሚያለሰልሰውና አየር እንዲያገኝ እንደሚያደርገው ይናገራል። ከዚህም በኋላ ለእግር ማጠቢያ በተዘጋጀ pumice ድንጋይ ፈግፍጎ ማጠብ ያስፈልጋል ሲልም ይመክራል። በክሎሪን ለተጎዳ ፀጉር መጠገኛ። የውሃ ዋና ያዘወትራሉ? እንግዲያውስ ፀጉሮ በገንዳ ውስጥ በሚገኘው ክሎሪን እና በፀሐይ ቃጠሎ የተነሳ እጅጉን ሊጎዳ ይችላል። Good Housekeeping መጽሔት ባሰራጨው አንድ የጥናት ውጤት መሰረት ከ6 እስከ 8 የአስፕሪን ፍሬዎችን ለብ ባለ ውሃ ውስጥ በማሟሟት ፀጉርን ከ10 እስከ 15 ደቂቃ ያህል አሽቶ ሲያበቁ መለቅለቅ የፀጉርን ቀለም ወደ ነበረበት ይመልሳል። ፎሮፎርን ለመቆጣጠር። የፀጉር ውበት ባለሙያ ክሪስቲን ኮሎን አስፕሪንን እንዴት ፎሮፎር ማጥፋት እንደሚረዳም ስታስረዳ፣ በአስፕሪን ውስጥ የሚገኘው salicylates በብዙ የፎሮፎር ማጥፊያ ሻምፖዎች ውስጥ የሚገኘውን የ salicylic acid ን ይይዛል። በመሆኑም ሁለት የአስፕሪን ፍሬዎችን ከሻምፖ ጋር በመቀላቀል መታጠብ ብቻውን ፎሮፎር የሚያመጡ የሞቱ ቆዳዎችን ከቦታው በማንሳት የራስ ቅል አየር እንዲያገኝና ቆዳው እንዲለሰልስ ይረዳል ብላለች። የፍቅር ንክሻ ምልክትን ለማጥፋት። አሁን አሁን እንደ አንገትና ደረት አካባቢ የፍቅር ንክሻን ማየት የተለመደ መጥቷል። በተለይም ትኩስ ፍቅር ላይ ያሉ ወጣቶች ነገሩን የፍቅር ቅመም እያደረጉትም ይመስላል። በአንጻሩ ይህንን ምልክት ለማጥፋት ከፈለግን አስፕሪን ቀላል መፍትሄ ነው።
ለአንዳንዶች በመሳሳም መሃል ወይንም በፍቅር ንክሻ የቀላ አንገት ነክቶ ከሰው ሲቀላቀሉ ሊያሳፍረው ይችላሉ። ይሄኔ ስካርፍ ሳይሆን መፈለግ ያለቦት አስፕሪንን ነው። 2 ፍሬ አስፕሪንን በግማሽ ብርጭቆ ውሃ በመቀላቀል መቀባት በአካባቢው ያለው የደም ዝውውር በማሳለጥ ቅላቱን በቶሎ ሊቀንሰውና ወደ ቀድሞ ጤናው ሊመልሰው ይችላል። ካንሰርን መከላከል። በ Annals of Oncology ላይ በታተመ ጥናት መሰረት በቀን አንድ አስፕሪን መውሰድ ከጉዳቱ ይልቅ ካንሰርን የመከላከል ጥቅሙ ሊያመዝን ይችላል። ነገር ግን የአስፕሪኑ ውጤት በየቀኑ መወሰድ ከተጀመረበት እስከ 3 ዓመት ድረስ ላይታወቅ ይችላል። የዛኑ ያህል ደግሞ መድኃኒቱን መውሰድ ከቆመ ከረጅም ዓመታት በኋላም ጥቅሙን ማየት ይቻላል። በኩዊን ሜሪ ዩኒቨርሲቲ የጸረ ካንሰር ተቋም አስተዳዳሪ የሆኑት ዶክተር ጃክ ኩዚክ እንደሚያስረዱትም ከሆነ እድሜያቸው ከ50 እስከ 60 የሆኑ ሰዎች ለ10 ተከታታይ ዓመታት በየቀኑ አስፕሪን ቢወስዱ በወንዶች ላይ 9%፣ በሴቶች ደግሞ 6% በካንሰር በልብ ህመም የመጠቃት እድላቸውን ይቀንሳል ይላል። አብራችሁን ስለነበራችሁ እጅግ እናመሰግናለን።
ውድ የኑሮ በዘዴ ለሴቶች YouTube channel ተከታታዮቻችን፣ እነዚህን የመሳሰሉ የተለያዩ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቱን መጫን ይችላሉ። አብረውን ስለነበሩ ከልብ እናመሰግናለን።